ለአያት ዴሊ አዲስ የሆናችሁ ሁላችሁም subscribe በማድረግ እንድትጀምሩ በአክብሮት እየጠየቅን የሰዓቱን አርዕስተ መረጃዎች እናስቀድም። ትላንት የባህር ዳር ጎርዳማ ገብርኤል ሰፈር ምድር አልበቃ ያለው የአገዛዙን ፈላጭ ቆራጭ የሆነ የአድማ ብተናውን ከፍተኛ አለቃ መሸኛ ቦታ ሆኗል። ምሽት 2 ሰዓት ባህር ዳር የሆነው ምንድን ነው? በዝርዝር እንመለከታለን። በሻለቃ በሻምበል ተደራጅቶ በእዝ ተዋቅሮ የተቀመጠው ጎንደር ልዩ ስሙ ደብር የሚገኘው የመከላከያ ካምፕ ሙሉ በሙሉ መፍረሱ ብዙዎችን እያነጋገረ ይገኛል። በምን ሁኔታ ፈረሰ? እናንተ ከኛ ጋር ስትቆዩ የምታዳምጡት ሌላኛው መረጃ ነው። የራስ ሚካኤል ልጆች ወልዲያ ላይ ተከስተው ራስ አሊ ክፍለ ከተማ የሚገኘውን ሁለተኛ ፖሊስ ጣቢያ ከጥቅም ውጭ አድርገውታል። የራስ ሚካኤል ልጆች ወልዲያ ላይ ተከስተው ራስ አሊ ክፍለ ከተማ የሚገኘውን ሁለተኛ ፖሊስ ጣቢያ ከጥቅም ውጭ አድርገው ታሪክን በደማቅ ጽፈዋል። አድማጮች፣ ይህን ታላቅ ገድል የምታዳምጡት ይሆናል። አድማጮቻችን፣ እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን የምታዳምጡ ይሆናል። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe እንድታደርጉ በአክብሮት እየጠየቅን ወደ ዝርዝር መረጃ የጦር ካምፕ መፍረሱ የፋኖ ኃይሎች አስታውቀዋል። በአማራ ፋኖ ጎንደር እዝ በጌምድር ክፍለ ጦር ሰቀልት ሻለቃ ተደጋጋሚ ምት የደረሰበት ሰንበት ደብር አካባቢ የሚገኝ ካምፕ ሙሉ በሙሉ መፍረሱ አነጋጋሪ ሆኗል። ካምፑ በተደጋጋሚ የደረሰበትን የፋኖ በትር መቋቋም ሲያቅተው ፈልሶ ወደ አይናባ ከተማ እንዲገባ ተደርጓል ሲል የሻለቃው መሪ ሻለቃ አሌ ተናግሯል። ከካምፑ የነበረው የጠላት ኃይል በአሁኑ ሰዓት አይንባ high school ን መጠለያ ያደረገ ሲሆን ካምፑም በፋኖ ቁጥጥር ስር እንደሚገኝ ተገልጿል። ወደ ከተማ እንዲገባ የተገደደው ህዝብን ምሽግ ለማድረግ አስቦ ነው ያለው ሻለቃው ህዝብ ጥንቃቄ እንዲያደርግም አሳስቧል። ካምፑ ላይ በተደረገ ፍተሻ የገዳዩ ቡድን የሲቪልና ወታደራዊ አመራሮች ተመሳጥረው የዘረፉት 200 ቁምጣ ማዳበሪያ እንደተገኘና ለገበሬው በነፃ እንደተከፋፈለም ሻለቃው ተናግሯል። ይህ በእንዲህ እንዳለ የፖሊስ ማዘዣ ጣቢያ ላይ በትናንትናው ዕለት ጥቃት ተፈጽሟል። በወልዲያ ከተማ ራስ አሊ ክፍለ ከተማ ጎንደር በር የሚገኘው ሁለተኛ ፖሊስ ማዘዣ ጣቢያ ላይ ሐምሌ 7 2016 ዓ.ም ሌሊቱን በተፈጸመ ጥቃት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ተብሏል። በጥቃቱ ከአምስት በላይ የፖሊስና የአድማ ብተና አባላት ሲሞቱ ሰባት ክፉኛ ቆስለዋል። ቁጥራቸው ስድስት የሚደርሱ በፋኖ ኃይሎች ተይዘው ተወስደዋል። የመሳሪያ ግምጃ ቤት ተሰብሮ ከ20 በላይ የነፍስ ወከፍና የቡድን መሳሪያዎች በፋኖ ኃይሎች ገብተዋል። አንድ ወታደራዊ ተሽከርካሪ ሙሉ በሙሉ ወድሟል ሲሉ የመረጃ ምንጮቻችን ገልጸዋል። የብልጽግና አገዛዝ በጎጃምና በጎንደር አዲስ እቅድ ማቀዱም ከውስጥ የደረሰ መረጃ ያመለክታል። ላለፉት 12 ቀናት የፋኖ ታላቅ ተጋድሎ በታየበት የጎንደር ቀጠና ውጊያ በአገዛዙ ጦር ላይ እሳት እየዘነበበት ነው ተብሏል። ብልጽግና ይህን ለመቀልበስ የውጊያ እቅድ ክለሳ አድርጓል የሚል መረጃ ወጥቷል። በተለይም ጎንደር ከተማ ግማሽ ቀለበት ውስጥ ያስገባውን የፋኖ ኃይል ለመምታት ፋኖ በጠነከረባቸው ግንባሮች ከጀርባ በኩል ለመምታት የብልጽግና አገዛዝ የውጊያ እቅድ ክለሳ አድርጓል ሲል ኢትዮ 251 የዘገበው። በዚህ የመጀመሪያው የውጊያ እቅድም ክለሳ የበለሳ ደጋማውን ክፍል ደጎማ ከተማውን ይዞ በደንቀዝ በኩል ከጀርባ በስተሰሜን ምስራቅ አቅጣጫ ወደ ጎንደር ከተማ ዙሪያ በማጥበብ ፋኖ የቀለበት ቀለበት ውጊያ ውስጥ በማስገባት ለማፈን ማቀዱ ነው ዘገባው ያመላክተው። ይህን ለማሳካት ሰሞኑ ከገባው በተጨማሪ ትላንት ዛሬ አዳዲስ የኮማንዶ ኃይል በወታደራዊና ሲቪል አውሮፕላን ጭምር በተከታታይ ገብቷል ተብሏል። በተጨማሪም የሰሜን ምዕራብ እዝ የመከላከያ ልዩ ኃይል በሚል ስያሜ ያለው ከመደበኛው ተዋጊ የተሻለ አቅም አለው ያሉትን በሽፋንና ቆረጣ የውጊያ እቅድ አካል መሆኑን የመረጃ ምንጮቻችን ያመለክታሉ። በመሆኑም በጎንደር ቀጠና ባሉ ውጊያዎች የብልጽግና ኃይል ካለው አሁናዊ ስምሪት አኳያ ኮማንዶ በመከላከል ልዩ ኃይልና በጥምር ጦር ሽፋን ወደ ውጊያ እየገባ በመሆኑ ፋኖ ፈጽሞ ጨበጣ ውጊያ እንዳያደርግ ይልቁንም ፋኖ ባህላዊ ወጥመዶችን በስፋት እንዲጠቀም የሚመክሩ መረጃዎች እየወጡ ነው። በተመሳሳይ የአብይ አህመድ አገዛዝ ምንጃርን በሄሊኮፕተር ሊደበድብ መሆኑ ተሰምቷል። አብይ አህመድ ከግል ጀነራሎቹ ጋር ባደረጉት ውይይት ምንጃር ቀጠናን ነፃ ማድረግ አለብን የሚል ውሳኔ ላይም ደርሰዋል። ለዚህም ኦፕሬሽን አጋዥ ይሆናል የተባለ ከፍተኛ ቁጥር ያለው ሰራዊት እያስገባ መሆኑን ከእንሳሩና ለሚ ጨምሮ ሸዋ ቀጠና ያለው ኃይላቸው ወደ ምንጃር ቀጠና እንዲንቀሳቀስ ትዕዛዝ ማስተላለፋቸው ተዘግቧል። ለኦፕሬሽኑ የሚውል 4101 እና 4141 ታርጋ ያላቸው አይሱዙዎች በዛሬው ዕለት በሰሜን ሸዋ ላይ ተተኳሽ ሲያመላልሱ እንደዋሉ ታውቋል። ይህም የአካባቢው በሄሊኮፕተር አሰሳና ድብደባ ከሚደረግባቸው አካባቢ ውጭ ያሉትን በእግረኛ ለማድረስ በማሰብ ነው ተብሏል። የተከበራችሁና የተወደዳችሁ የአያት ዴሊ ቤተሰቦች፣ እስካሁን ስትከታተሉት የነበረው የሰዓቱን የመረጃ ጊዜ ነበረ። ለቻናላችን አዲስ የሆናችሁ የደወል